የመጀመሪያው ምልክት የመጀመሪያው ማለት ነው ሶስት ልጅ አለሽ። ምን ሆንሽ? ቀጥሎ ማለት ነው ወደ church አንቺ ትመጪያለሽ፣ ባልሽ ግን ሌላ ስም ነው የሚሰጥሽ። እውነትም ወደ ጌታ ቤት እንደምትሄጂ አይገባውም። ባልሽ ጥሩ ሰካራም ነው። አንቺ ነሽ ቶሎ ነሽ።
ጩኸት ያለው ሰው አለ? ውይ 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 ውይ! ጭብ ጭብ ጭብ! ይሆንልኛል፣ ይሳካለኛል። ስጋ ሰፈሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ተሳክቶልኛል። ስጋ ሰፈሬን ከራቀ ሰንበትበት። አልረሳውም ማንነቴ በደሙ ዋጋ መገዛቴ፣ ንጉሥ ከላይ ሆኖ እንዳየ ልጄ ምርጤ ርስቴ እንዳለ አይሆንም አይሰምርም ያለው ውይ ኧረ ማነው? ጠላቴ ነው። ነቅቻለሁ፣ ቃሉን በንጉሥ ቃል ሽራለሁ። ይሆንልኛል፣ ይሳካልኛል፣ ይህን አውቃለሁ።
ሃሌሉያ።
አሜን።
ግባለ በሰ ለሱ እሺ፣ ና አንተ ወጣ አይደለም። ናስ።
ደስ ያለው ሰው አለ? ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትቶ ወርዷል ከላይ። አቅሜን አውቃለሁ በእርሱ አለኝ የሆንኩትን ሆኖ ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትቶ ወርዷል ከላይ። አቅሜን አውቃለሁ በእርሱ አለኝ። አንድ ሰው አለ ወይ? ያለቀ ነው ያኔ ድሮ የኔ ጉዳይ የኔ ኑሮ በቀራንዮ ተራራ ላይ ተፈጽሟል ሆኗል የኔ ጉዳይ። በመንፈሱ ስሆን ያዝኩት ጥያቄ ከእጄ ላይ አጣሁ። የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴ ሳትኮኝ።
ሃሌሉያ። ትታውቃላችሁ?
አንታወቅም።
ታውቂያለሽ?
አላውቀውም።
አትታውቀውም።
አላውቀውም፣ ግን ፖሊስ ነኝ።
ስራሽ ምንድን ነው?
ፖሊስ።
እልልታ ጭብጨባ ለዚህ
ቃል ያለው በፍጹም አይወድቅም አይሸነፍም። ቃል ያለው፣ ኪዳን ያለው፣ ኢየሱስ ያለው፣ ራእይ ያለው፣ ትንቢት ያለው፣ ኪዳን ያለው።
ከባድ የሚባል ነገር አታውቅም፣ አይችልም የሚል ነገር አታውቅም፣ አይሆንም የሚል ቃልን አታውቅም። ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ። ከባድ የሚባል ነገር አታውቅም፣ አልችልም የሚል ነገር አታውቅም፣ አይሆንም የሚል ቃልን አታውቅም። ምን መጣ ብለህ አትደነግጥ። ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ።
ሃሌሉያ። አሃ ቆይ ና ና ና ና እንዲህ በል እስኪ፣ እናንተ ስሙኝ በል፣ ለጉባኤ እንዲህ በል፣ ስሙኝ።
እናንተ ስሙኝ፣ ለእኔ ዛሬ የኔ ቀን።
ለእኔ ዛሬ የመጨረሻ የመጨረሻ ቀኔ ነው።
የመጨረሻ ቀኔ ነው።
ደብዳቤው ስጠኝ።
Yes.
ቆይ ቆይ፣ እዛ አድርግ፣ እዛ አድርግ። ሃሌሉያ ይላል። ታች ምን ይላል? ታች በኩል ታች ሁለት።
ዛሬ የመጨረሻ ቀኔ ነው።
የክብር ዘመን ነው ከፊት የሚታየው። አሁን አሁንማ እኔም ጨምሬያለሁ። ከሳሼ ላይ ችለኝ በብዙ ሞከረ አልተሳካለትም። መንፈሱ ጨመረ ጨመረ፣ ክብር ጨመረ ጨመረ፣ ቅባት ጨመረ ጨመረ፣ ክብር ጨመረ። እስቲ ድገምና እንደዚህ በል፣ የክብር ዘመን ነው ከፊት የሚታየው። አሁን አሁንማ እኔም ጨምሬያለሁ። ሟርተኛው ላይ ችለኝ በብዙ ሞከረ አልተሳካ። ወደ ጨመረ፣ ክብር ጨመረ ጨመረ፣ ቅባት ጨመረ ጨመረ።
ስልክሽን ይዘሻል?
አዎ።
ስልክሽ የት አለ? ስልክሽ ያዥ ቶሎ በይ እስቲ። ላባዜና ደከማ ማሳ አሜን አትሉማ? ድንቁ ኢየሱስ፣ ድንቁ ኢየሱስ የሆነ የምስራች ይሆናል። እዚህ ቁምና እስቲ ይሄ ቁጥር ያዥ፣ እስቲ ይሄ ቁጥር ደውዪ ደውዪ፣ ይሄ ቁጥር 09
ቆይ።
ቶሎ በይ እስቲ።
09 ቆይ።
10
09 10
07 07 74
እሺ። 74 67።
67 የማን ነው?
የባለቤቴ ቁጥር።
እልልታ እልልታ ከዚህ በላይ ያጨበጭብጬ እልል ቢል ምላሴ ስምህን ብትባርክ አምልጭ አልካት ነፍሴ። ሁሉ ቻይነት ለእኔ ተገልጾ ነው ምስጋና አምልኮዬ ይገባል የሚል አንድ ሰው መገኛዬ ነህ መገኛዬ ላንተ ብቻ ነው።
ያዥ ልጅ ወገብሽን ያዥ። እንዲህ በይ፣ እኔ church የምዞረው
እኔ church ምዞረው ወንድ ፍለጋ መሰለ?
ወንድ ፍለጋ መሰለህ እንዴ? ጌታ ፈልጌ ነው።
ጌታን ፈልጌ ነው።
አንተ ከበደ
አንተ ከበደ።
የታል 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 የማንነት ምንጭ መገኛ ለሆንከው አምልኮ የሚገባው ለአንተ የሕይወት እስትንፋስ በውስጤ ላኖርከው አምልኮ የሚገባው ለአንተ በአምሳል ፈጥረኸኝ አልሰግድም ለሌላ አምልኮ የሚገባው ለአንተ አምላክ ካንተ በቀር ሚሆን የለምና አምልኮ የሚገባው ለአንተ ያጨበጭብ እጄ እልል ቢል ምላሴ ስምህን ብትባርክ አምልጭ አልካት ነፍሴ ሁሉ ቻይነት ለእኔ ተገልጾ ነው ምስጋና አምልኮዬ ይገባዋል ይገባዋል። መገኛዬ ነህ መገኛዬ ላንተ ብቻ ነው እልልታዬ። ፈጣሪዬ ነህ ፈጣሪዬ ላንተ ብቻ ነው እልልታዬ። የተደረገለት ሰው ጌታ የረዳው እንዴትስ ዝም ይላል ይላል ከፍ በል።
እንዲህ በይ እስቲ፣ ጋሽ ከበደ ስማኝ፣
ጋሽ ከበደ ስማኝ፣
ዝም ብለህ
ዝም ብለህ
ኦሮሚያ
ኦሮሚያ ቢሮ
ቆይ፣ ከዛ እየወጣ ከዛ እየወጣክ
ከዛ እየወጣክ ማታ ማታ
ማታ ማታ ሁለት የምትወስደው
ዶድ
ታቆምና
ታቆምና ትመጣለህ።
ትመጣለህ። አንተም ልጅ ሚክያስም ሃሌሉያ።
አንተም አሜን።
የገረመኝ ልንገርሽ፣ ክርስትናው ለአንቺ ድንጋይ ሆኖብሻል። እንደው ጎበዝና ብርቱ ሴት ሆነሽ ነው እንጂ ሌላ ሰው ቢሆን church መሄድ አይችልም።
አዎ።
ልክ church መጥተሽ ስትመለሽ ማለት ነው ከሱ የሚወጣ word ሁሉ ማለት ነው ድጋሜ የጌታ ቤት ይቅር የሚያስብለው ሁሌ እሱ ታውቂያለሽ።
እውነትም የጌታ ፍላጎት ሳይሆን ወደ church የሚዞሪው ብሎ ማለት ነው ሌላ ሰው ነው የሚያመጣብሽ። ቅድም ለዛ ነው እኔ እኮ church የሚዞረው ወንድ ፍለጋ አይደለም ጌታን ፈልጌ ነው የምትይው ማለት ነው።
አዎ።
ማታ ማታ እየመጣ ጉዳዩ ከወሰደ ሁሉ ያስቸግርሽ አይደለም?
አዎ።
ጌታ እንዲህ አለ፣ የእሱ አዋጅ ሁሉ ይቀይርና እሱ እዚህ መቶ ጌታ እንደሚቀበል ደግሞ አንቺ ማለት ነው ላቱ ካሮዤና ከዛሬ ጀምሮ ሰላም ያለው እንቅልፍ፣ ሰላም ያለው ህይወት፣ እረፍት ያለው ደስታ፣ እጅግ አስገራሚ ህይወት።
አሜን። አሜን።
እስቲ እኔ በይ እኔ ዛሬ እቀባለሁ።
አሜን። እኔ ዛሬ እቀባለሁ።
ከዚህ በኋላ ጌታን አገለግላለሁ እንጂ
ከዚህ በኋላ ጌታን አገለግላለሁ።
እኔ አልጠፋም፣ እኔ አልጠፋም።
እኔ አልጠፋም።
ይሄም ብቻ አይደለም፣ ከመስሪያ ቤት ብዙዎችን ወደ ጌታ ቤት አመጣለሁ።
አሜን። አመጣለሁ።
ከዛሬ ጀምሮ እኔ
ከዛሬ ጀምሮ እኔ
ሳይሆን በ ነቢት ልኬ ተብዬ
ሳይሆን ነቢይ ልኬ ተብዬ
ነቢት ልኬ እንዳለ ነሻ ዛሬ ይነገራል፣ ይፈጸማል።
አሜን።
እግዚአብሔር እንዲህ አለ፣ እኔ እቆማለሁ አለ።
አሜን።
እኔ እቆማለሁ፣ አትዋረድም፣ ማንም ሰው ውርደትን አያይም አለ።
አሜን። አሜን።
ከዛሬ ቀን ጀምሮ ጌታ እግዚአብሔር ቀድሟል።
አሜን።
እኔ የምልሽ ማሜ ጌትነት ጌትነት አንድ እጅ ቆራጣ ወንድም የለሽም?
እህቴ ልጇ አለኝ።
የት ነው እሱ ያለው?
ወንጂ።
የመጣበትን መንገድ ታውቂያለሽ?
እ?
ይሄ መንፈሱ የመጣበትን መንገድ አታውቂም አይደለም?
ማለት ፋብሪካ ውስጥ ነው የሚሰራው። እጁ ተቆረጠ።
ተቆርጧል።
አዎ።
አንቺ የምታውቂው ማን ነው? በስራ ጉዳይ ተቆረጠ ነው የምታውቂው አይደለም?
አዎ።
እኔ የማየው ምንጭ አለ። ጌታ እንዲህ አለ፣ በተከታታይ በእናንተ ቤት ውስጥ እየመጣ ያለው ጭንገፋ ከዚህ ቀን ቆሟል አለ።
አሜን።
ሐዘንና ኪሳራ ወደ ቤታችሁ አይገባም አለ።
አሜን።
ከዚህ ቀን ጀምሮ ማን ነው? አሃ እንቅልፍ ያስቸግርሻል?
እ?
እንቅልፍ
አዎ አንዳንዴ።
ሰላም አድርጌያለሁ፣ ሰላም አድርጌያለሁ ብለሻል በጌታ በኢየሱስ።
እ? አሜን።
ስለዚህ ያውልሽ ከእንግዲህ በኋላ ማን ነው መርአላቲ ካሮዜነተከመመ ትልቁ ችግርሽ ልንገርሽ፣ አሁን በቤታችሁ በትዳራችሁ በኑሯችሁ ማለት ነው በባልሽም በኩል ሆኖ የሚዋጋ መንፈሱ ልንገርሽ፣ ምንጩ ማለት ነው ደመቀች ደመቀች
አያቴ የኔ ሴት አያት።
አያትሽ
አዎ።
ከባድ የሆነ መንፈስ ነው ማየው።
አዎ እውነት ነው። እግዚአብሔር ሰው።
ይሄ ዛሬ ሲመታ ቤታችሁ ላይ ሙሉ ሰላም።
አሜን።
ናኦል ናኦል ናኦል
ናው ሶስተኛው ልጄ ነው።
ላቲካ ሮዜ ላቲካ የልጆችሽን ክብር የኑሮ የሰፈር የትዳር ያለው ጉዳይ ሁሉ ማለት ነው ነገሮች ሁሉ ስኬታማ እንዳይሆን በየጊዜ የሚወረወር ይሄን ቀን ሰብር ያለው ከዛሬ ቀን ጀምሮ ሰብር ያለው አንቺ ትሄጃለሽ፣ ቤት ያለው መንፈሱ ይመታል እንጂ አቅምሽ አይያዝም።
አሜን። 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 አሜን።
ነይ እዚህ ጋር ከዛሬ ጀምሮ ያው ደግሞ ጌታ እንዲህ አለ፣ ይህ አዲስ ዜና 09 11 84 የመሀሉን ዘለልኩና 89 ነው አይደለም?
አዎ የኔ ስልክ።
አምጪ። አዲስና መልካም ዜና፣ መልካም ህይወት፣ የእግዚአብሔር ክንድ በአንቺ ህይወት ይገለጣል።
አሜን። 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 አሜን።
ውረሽ ተከናወኝ።